ትናንትና ወንድማቸውን ለሰላምታ ወንድማቸውን ለመባረክ ምላሳቸውን ያነሱ የነበሩ ዛሬ ግን ወንድማቸውን በስድብ የሚያጥረገርጉ፣ ልክ ልኩን ነገርኩት፣ አጥረገረኩት፣ አንገቱን እንዲሰብር አደረግኩ የሚሉ ተሳዳቢዎች የሆኑ ሰዎች ይኖራሉ አሉ። ስለዚህ ክፉ መንፈስ እንዲህ ባለ መንገድ እንዳይመራን አሁንም በድጋሚ የማን ምሕረት ይርዳል? እግዚአብሔር ምሕረት ይርዳል። እና ያ ደግና ርኅሩህ የነበረው ስምዖን አእምሮውን አጣ። ከዛ በኋላ ቀስትና ሰይፉን መንቀሉን ወይም የውሃ ቅሉን ይዞ ወደ ጫካ እያደነ ሰውን ሊጎዳ ተሰደደ። ብዙ ጊዜያት አሳለፈ። ከዕለታት አንድ ቀን ግን ቀዝቃዛውን ውሃ በጀርባው ይዞ ቀስቱንና ሰይፉን ደግሞ በወገቡና በደረቱ ላይ ይዞ በጫካ ውስጥ እየሄደ ሳለ አንድ ከላይ እስከታች ድረስ በደዌ በቁስል የተመታ ሰው በዓይኑ አየ። ጤነኛ ደህነኛ መስሎት ይህንን ሰው ለምግብ ላድርገው ብሎ ወደ አጠገቡ ሲቀርብ አካሉ ቆስሏል። ይህንንስ ለምግብ ላደርገው አይገባም አለ። ሊያልፈው ሲል ያ የቆሰለው ሰውዬ ድምፅ አወጣ። ጌታዬ አትለፈኝ፣ በዚህ በረሃ ውስጥ የምጠጣው ውሃ ካጣሁ ቆይቻለሁ። ይኸው እንደምታየኝ በደዌና በቁስል ታምሜ ተይዣለሁ። በደዌውና በቁስሉ ላይ ደግሞ የውሃ ጥም ሊገለኝ ነው። ስለዚህ ነፍሴ ሳትወጣ እባክህን የምጠጣው ውሃ ስጠኝ አለ። ከዛ በኋላ ዝም ብሎት ሊሄድ ፈለገ። ከዛ የቅዱሳንን ስም እያነሳ ይማጸነው ጀመረ። እባክህን ስለ ድንግል ማርያም፣ ስለ ወላዲተ አምላክ፣ በእሷ ምክንያት ዓለም ወደ እግዚአብሔር መንግሥት ገብቷልና ስለ ቤዛዊተ ኩሉ እባክህን አትለፈኛል። ይህንን ስምስ ድሮ አውቀው ነበረ። መቼ አውቀው ነበረ? ድሮ ምን እለው ነበረ? አውቀው። የምታውቁትን ታሪክ ነው እየነገርኳችሁ ያለሁት። ይህንን ስም።